አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አሳዛኝ ዜና ነው ይዤላችሁ የመጣሁት። ይቅርታ፣ የሆነች ልጅ ቢነግሩሽ ቢነግሩሽ ሲረግጡሽ አይክፋሽ ነው ምንድን ነው የሚባል ተረት አለ እኛ ሀገር። እልምህም በተለይ ደግሞ እንትን ያላችሁ ቤት ምንድን ነው ስሙ የምትሉት፣ ስሙ ምን ነበር? በተለይ የመጣችሁ ተጠንቀቁ፣ ተጠንቀቁ ስትባሉ አሰሙም። ምንድን ነው አሁን ይቺ ልጅ ማለት ነው ያልመከራት የለም ያልነገራት የለም። ተይ ይቅርብሽ፣ ውጭ ላይ መውጣት ደግሞ ብዙም ሰዎች ደስታቸውን ያሳዩሽ እንጂ ደስተኛ ሆነው አይደለም የሚኖሩት። ብዙ ነገር አለ። ደግሞ በጥቅሉም ደግሞ ሌላውን ነገር እያለም እንትኑን ራሱ መክሯታል። አሁን ለምሳሌ ክራይ አለ፣ የምን አለ፣ የምን አለ፣ ብዙም በረካ የለውም ተብላም ትመክራለች። እልሞም ምንድነው የተፈጠረው ነገር መሰላችሁ? ጠለብ ቤት ነው ያለችው። ማሻላ ተባረከላ። እንደተናገረችው ከሆነ ልጅቷ ሴትዮዋ ድርድር ጥሩ ናት አሉ። እልሞም ከአንዱ ጋር ከኢትዮጵያዊ ነው፣ ያው እሱም ነው እሳት ውስጥ የከተታት፣ የገደላትም እሱ፣ እሳትም ውስጥ የከተታት እሱ፣ ያቃጠላትም እሱ ነው። ሀስቢላሁ ወኒዕመል ወኪል። ምንድነው ያደረገው? በፌስቡክ በምን በኢሞ በምን የተገናኙ አላህ አለም። እኔ እንደሰማሁት ከሆነ እንደተነገረኝ ከሆነ በኢሞ ነው ያወሩትም፣ ነገሩም ያለቀው በኢሞ ነው። እልሞም ያለው ይመስለኛል በረሃ ነው፣ ከብት ይጠብቃል መሰለኝ፣ አላቅም፣ ፍየል ምናምን ነገር ነው። እልሙሁም አወራት፣ በስልክ ተገናኙ። ከተገናኙ በኋላ ደግሞ ጠለብ የት ነው ያለሽው? የት ነው ያለኸው? እንደዚህ ቦታ ነው የተገናኙ ያሉትም ደግሞ ሁለቱም መዲና አካባቢ ነው። ያው እሷ ከከተማው ትንሽ ትንሽ ነው ጥቂት ነው ወጣ ብትልም እሱ ግን ገጠር ውስጥ ነው ያለው። የት ነው ያለሽ? የት ነው ያለኸው? ተባባሉ፣ አወሩ። ከዛም በኋላ ደግሞ ምንድን ነው የተፈጠረው? እያወሩ እያወሩም እያለ ይቺ ልጅ ቤት ላይ የምትሰራበት ቤት ማለት ነው በጣም ጸባዩ ተቀየረ። በጣም ጸባዩ ሲቀየር ይቺ ሴትዮዋ ደግሞ ግራ ገባት። ምን ሆና ነው ይቺ ልጅ አጥፍታችሁባታል፣ ያኒ ስድብ ራሱ ጀመረች አሉ። ይህንን ደግሞ ከአረቦቹም አይደለም የሰማሁት ከትክክለኛ ከኢትዮጵያ ሰው ነው። ምንድን ነው የተፈጠረው? እቺ ልጅ ጸባዩ ሲቀየር ምን ሆነሻል ትልና እንደ ልጅም አድርጋ እቺን ልጅ ስትጠይቃት ምንም አልሆንኩኝም፣ ብቻ ግን እኔ ደሞዙ አልተመቸኝም አለች። እንዴ ደሞዙ እንዴ ነው? እኔ ደሞዝ እንትን የምልልሽ ገና እኮ አንቺ 9 ወር 2 ዓመት አልሞላሽም ለማለት ፈልጋ ነው። ከመጣች ገና 9 ወርሽ ነው። እኔ እንዴት ብዬ ነው እንትን እምልሽ አለ ደሞዝ ልጨምርልሽ የምችለው? ስራው ደግሞ ይሄንን ማክል አይደለም አሉ። ደግሞ ሁለት ህፃን ልጆች ናቸው። አንደኛው 6 ወር ነው፣ አንደኛው ደግሞ የ4 ዓመት መሰለኝ ልጁ። ምናልባት ልጆቿ ያስቸገሯት መስሏት ነበር እሷ። ህፃኖቹም ካስቸገሩሽ እኔ ደግሞ ስራ የለብኝም፣ ደግሞ ልጆቼ 24 ሰዓት ከኔ ጋር ናቸው፣ ከኔ ቂጥቂጥ አይወጡም። ገና ለምን ብዙም አልለመዱሽም አለቻት። ባል ያስቸግሮሻል? አላስቸገረኝም፣ ወላሂ አላስቸገረሽም። እሺ ምንድነው ችግሩ? ምንም ነገር የለም፣ ብቻ ግን እኔ ብዙም ደሞዙ እንትን አላለኝም። እሺ በቃ እሺ ትንሽ ቆይና እጨምርልሻለሁ፣ ገና ደግሞ ባሌም ራሱ በዚህ ሰሞን ነው ስራ ያዘው አለቻት። እልምህም እቺ ልጅ 24 ሰዓት ስልኳ ጥሪ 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 ከማለት ወደኋላ አይልም። በይ ምናልባት እቺ ልጅ አፍቅራ ይሆን እንዴ ብላ ተነስታ ለአንዷ ለጓደኛዋ ማለት ነው ትደውልላትና አንቺ ልጅ እቺ ልጅ ምን እንደነካት፣ ያመጣቻት ልጅ ማለት ነው፣ ያመጣቻት ኢትዮጵያዊ ናት፣ ያስተዋወቀቻቸውም እንደዛው ኢትዮጵያዊ ነች። ከዛም በኋላ እቺ ልጅ ኧረ ልጅቷ የሆነ ነገር አላውቅም፣ የነካት ነገር እኔ እንጃ፣ እልሞም እቺ ልጅ በጣም ተለውጣለች ትላታለች። እሺ ምንድነው አወራች። ከዛም በኋላ እቺ ኢትዮጵያዊዋ ስትኮለኩላት ነው መሰለኝ ከሆነ ልጅ ጋር ፍቅር ይዞኛል አለች። ፎንቃ በይና ቅሪ፣ አስተግፊሩላህ አልዓዚም፣ አላህ ይቅር ይበለኝ። በቃ እቺ ልጅ ያዛችኛዋንም የጓደኛዋንም ምክር ትሳሰማ ምን ታደርጋለች መሰላችሁ? በአንድ ቀን፣ ቀኑ ሐሙስ ነው። ቤተሰብ ሴትዮዋ ያው ሐሙስ ቀን የጃዛ ስላለ የት ሄዳለች? ልጆቹን ቤት ውስጥ አስቀምጣ ተነስታ እናትየው ጋር፣ ሐሙስ ስለሆነ ያው ኢጃዛ ነው አይደል? ከባልየው ጋር ነው ደግሞ አሁን ሰው ራሱ አንድ ነገር አደረጋት እንዳይባል ማለት ነው። ከባሏ ጋር ተያይዘው የት ሄዳሉ? የሰውየው ቤተሰቦች ጋር ተያይዘው ይሄዳሉ። እቺ ልጅ ምን ታደርግላቸዋለች? ከሱ ጋር ቀጠሮ ታደርግና ለካ ደግሞ እሱም መቶ ቢወስዳትም እኮ አንድ ነገር ነው። እሱም አይደለም መቶ ይወስዳት፣ ሌላ ሰው ልኮላት፣ ኢትዮጵያዊ ነው እሱ፣ እሱን ልኮላት ተነስቶ እሱ በዚህ ጋር ቦታ ጠብቁሻለሁ፣ ቶሎ በይ እየጠበኩሽ ነው ይላታል። ያው ሰዎቹ ከሄዱ በኋላ ማለት ነው። ቀጠሮ ያኔ ተቀጣጥረዋል። ገብቷችኋል?
ከዛም በኋላ ይቀጣጠሩና ምናምን ነገር በቃ ሰዓቱ ሲደርስ ነው መሰለኝ ከምሽቱ በሳውዲ አረቢያ አቆጣጠር 1 ሰዓት፣ ብዙ መሽቷልም አይባልም እንደ ሳውዲ አረቢያ ከሆነ፣ እንደ ኢትዮጵያ እንጂ። እች ልጅ ልጆቹንም ትለቅላችኋልና በሩን ብቻ በሩን ሀቅና ወራና በሩን ዘግተዋለች። ያው መፍቻ ይዘው ስለሄዱ ማለት ነው። ደግሞ ለካ የግቢው በር ቁልፍ ነበር። እንዴት እንዳደርጋ እንደወጣች ልንገራችሁ። በዘላ ዘላ አስባችሁታል? ዘላ እንትን ላይ ቤት ላይ መሰላል ነበር አሉ። በመሰላል ዘላ። እኔ እኮ የገረመኝ አሁን ሌላ ነገር አይደለም። እሺ ከውስጥ በኩል በመሰላል ተሰቅላ ወረደች እንበል፣ ወጣች እንበል። እሺ እንዴትስ ወረደች? ዘለለች ልበል ወይስ ምንድን ነው? እኔ አላውቅም። እኔ እንጃ ብቻ አላውቅም። አለ እች ልጅ ትሄዳለች። ያኛው ልጅ ምን ያደርጋል? የሆነበት ቦታ ይደርሳል። ያው እንደነገርኳችሁ ከሆነ ገጠር ነው ምናምን ነገር፣ ልጁ ያለበት ቦታ ገጠር ነው። ይሄ ልጅ ሹፌሩ አስቡታ፣ ሹፌሩ የሚያደርገውን ነገር አድርጎ ደፍሯት የፈለገውን ነገር አከናውኖ በል የት ይሄዳል? ይወስዳታል። ማሻላ ተባረከላላ አማና አለው አንቺ እናንተዬ፣ ማሻላ የሰራውን ሰርቶ ይሄዳል፣ ይወስዳታል፣ ልጁ ጋር ያደርሳታል። ልጁም ስሚ እንትን የዛን ቀን በሰላም አደሩ ተባለ እዛው። ቆይ እኔ አሁን አንቺ ስትጠፊ በወንድ በኩል ጠፋሽ፣ እኔ እንጃ አይንሽ ልጥፋም አይኗም ይጥፋ ልልም እኔ ያሳዝናል፣ አላውቅም ብቻ። ቆይ እሷ ስትወጣም በማታ እስከሆን ድረስ ግዴታ ወረደም ወጣም እሷ የምታድረው ከወንድ ጋር እንደሆነ ጠንቅቃ ታውቃለች። አላሰበችውም ይሁንም እኔ እንጃ፣ እኔ አይምሯን ምን እንደዘጋው አላውቅም። ትቀጥልና ትሄዳለች። ከዛኛው ልጅ ጋር አብረው ቤት ውስጥ ያድራሉ። እንግዲህ ያደረጉትን ነገር አላውቅም ከነሱ ጋር ስላልነበርኩኝ ማለት ነው። እያሉ 2 ቀን ሞላ መሰለኝ። በላንተ ልጅ ስራ ትፈልግልኝ ወይ አዘጋጅልሻለሁ አላልከኝ ወይ? እኔ እስካሁን ድረስ እኮ ከአንተ ጋር ነው ቁጭ ያልኩት። ደግሞም ባሌ አይደለክ ወይ ምን አይደለክ ወይ ደግሞም አሰሪ ከስ ቢመጣ ትለዋለች። አይ እዚሁ በፈለግኩት ሰዓት እንትን እልሻለሁ፣ ስራ ፈልግልሻለሁ፣ ካልፈለግኩኝም ደግሞ አልፈልግልሽም፣ እዚሁ እንደ ባሪያ ትቀመጫለሽ ብሎ ይላታል። እቺ ልጅ ደነገጠች በጣም። ባሪያ፣ እኔ ለባሪያነት ለሆነ ለምናምን ለመስራት ለምን ለማለት ሰውን ለመቀለብ ከሆነ እኮ ስራ ነበረኝ፣ ግን ከስራዬ ደግሞ ኮልኩለክ ያወጣኝ አንተ ነህ ትለዋለች። አንቺ እኮ ወንድ ፍለጋ ነው የመጣሽው አላት። ወንድ ፍለጋ ነው እንጂ ስራ ፍለጋ አይደለም። ወንድ ፍለጋ ባትመጪ ኖሮ ያ ልጅ ለካ ሹፌሩም ነግሮታል። ለካስ ምን እንዳደረገ ለካስ ተስማምተዋል ከሱ ጋር። የፈለግከውን አድርግ፣ ከዛም በኋላ እኔ ጋር አድርሳት፣ እኔም ደግሞ የፈለግኩትን ነገር አድርጌ በሆነው በብሯ በቢዝነሷን ቢሆን እጠቀምላታለሁ። ከዛ ከአንዱ አረብ ጋር ደግሞ ይገናኝና ስራ ያስገባታል። አረቡ ድለድግ ካስገባት በኋላ እቺ ልጅ ማስታወክ ጀመረች። በሳምንት ባልሞላ ሰዓት ይሁን አላላላ ይቅርታ sorry፣ 2 ወር ሞላት መሰለኝ እዛኛው ቤት ማስታወክ ጀመረች። ምን ሆና ነው፣ ምን ሆና ነው ምናምን ነገር በማለት እርስ በራሳቸው አረቦቹ መወያየት ጀመሩ። እልሞም እቺ ልጅ ለካ ስትመረመር ሰውየው ኢቃማም የላትም። በዛ ላይ ግራ ገባው። እልሞም በእንትን በብር የለም እንትን አስመረመራት። ስትመረመር እርጉዝ ነች። ያኛው ሰውዬ ደግሞ ያመጣቱ ሰውዬ አረቡ ማለት ነው ስራ ያስገባት የነበረው ሰውዬ ልጁ ጋር ይወስዳታል። ይወስዳትና አንተ ልጅ እቺ ልጅ አርግዛለች፣ ሚስትህ ነች ወይ፣ ሚስትህ ነች ወይ አለው። ላ አይደለችም፣ ሚስቴ አይደለችም። እኔ ዝም ብዬ አገኘኋት መንገድ ላይ። ከዛም በኋላ ያው እንዳየሁም ገና መምጣቷ ነበር። እንደመጣችም አንተ ጋር ደወልኩኝ። ከዛም በኋላ ከአንተ ጋር አገናኘኋት። እኔ እንዴት ነው ማስረግዛት? እንዴትስ ሚስቴ ትሆናለች? ሚስቴ ብትሆን ደግሞ እዚች ጋር አላስቀምጣትም ይለዋል። እቺ ልጅ ደንግጣ ደግሞ ኧረ እኔ ሚስቱም አይደለሁኝም፣ ግን በሱ እንጂ ያረገዝኩት በሌላ ሰው አይደለም። ይሄ ልጅ አረቡም እያለ በፊት ለፊቱ በጥፊ አጋጣ እንትን አላት፣ አጋደማት መሬት ላይ። ከዛም በኋላ ደግሞ ሲጠፈጥፋት ሰውየውም ደንግጦ ለምን አባህ ነው የምትመታት ምናምን ነገር ብሎ አለው። ልጅቷም እየተንተባተበችም ያኔ ብዙም አረብኛውን እንትን አላለችውም እንደነገርኳችሁም ገና 2 ዓመቷም አልሞላም ልጅቷ። ከዛ እች ልጅ በእንትን ሲላት ነው መሰለኝ በጥፊ ሲመታት አዞራት ወደቀች። ለትንሽ ሰዓት ራሷን ሳተች መሰለኝ፣ ግን ልጁ አልወረደም። ከዛ ምንድነው ያደረጉት? ሰውየው ቤቱ ድረስ ይዟት ሄደ። ለሚስቱ ምንድነው ያመጣህብኝ ምናምን ነገር ስትለው ነው መሰለኝ እንደዚህ እንደዚህ ነገር ነው፣ አሁን እኔ የትም እንደምወስዳትም አላውቅም። ልጁም ደግሞ ጭራሹንም በጥፊ መታት ምናምን ነገር አላት።
ለሚስቱ ማለት ነው። አረቡ ወሰዷት። ከወሰዷትም በኋላ ደግሞ ትንሽ ጊዜም ተጠባበቋት። በይ ስሚ፣ እኔ የልጅሽ አባት ማን እንደሆነም አላውቅም፣ ግን ትንሽ አገሬን ሄዳለሁ ካልሽ በራሴ ብር ቢሆንም እሸኝሻለሁ። አይ እዚሁ እቀመጣለሁ ካልሽ ትንሽ ጊዜ ሆድሽ እንትን እስከሚል ድረስ፣ ያኔ አልችልም ብለሽ እስከምትይ ድረስ እኔ ቤት ስሪ፣ ችግር የለውም። ደሞዝሽን በስነ ስርዓት ማንኛውም ሰው የሚያገኘውን፣ ማንኛውም ሰው ለማንኛውም ሰው ሰራተኛ የሚሰጠውን ብር እሰጥሻለሁ ይላታል። እሺ ትለውና ትንሽ ጊዜ ትሰራለች። 5 ወሩ ሞላ መሰለኝ ልጁ። እቺ ልጅ ደግሞ በቃ እንግዲህ በኋላ እንትን ሁለተኛ እንትን እነግራችኋለሁ። እሺ።